አብይን ከብልጽግና ለይቶ የማስመልከት አደገኛው ውንብድናና ሴራ። ብልጽግና ሲባል መሪውን ነው እንጂ መመልከት። ለምን አብይን ብቻ ለይታችሁ ትመለከታላችሁ ለሚለው ጥያቄም ምላሽ ልንሰጥ ይኸው መጥተናል። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ብዙዎቹ የምርጫ ተከራካሪዎች፣ ከሳሾች ለክሳቸው ብቻ መሪ የሚያደርጉት አብይን እንደ መሪ ለመቀበል ለማመን የሚቸገሩ ግን እንደ መሪ የሚከሱት ሰዎች የሚከተሏት ታክቲክ ናት፣ ነጣጥሎ መመልከት። ግን ገና ነገሩን ስናነሳው ማስተዋል ያለብን ብልጽግናና ብልጽግናዎችን በልጻጊዎችን መለየትን ነው። አብይም ቢሆን ስኬቱም መሰረቱም የብልጽግና እውን መሆን ነው። የብልጽግና መርህ ነው። ግን ሁለት የውጭና የውስጡ ኃይሎችንም መለየት ይኖርብናል። የውስጥ አርበኞቹ የግል ብልጽግና አነፍናፊዎች ናቸው። የውጭዎቹ የግል ብልጽግናቸውን እያሰቡ የጋራ ብልጽግናችን ብርሃናችን ያሸበራቸው ነጋዴዎች ናቸው። ሁለቱም ይሸነፋሉ። በተረፈ የብልጽግና አርአያዎች ሁሉ የእሱ ድሎች ናቸው። ይሄ ግር የሚልህ አካልም በሱ በኩል የመጡትን ድሎች ፈትሽ። አብይ እሱ ነው። አብይንና ብልጽግናን ከውስጠኞቹ በልጻጊዎችም ነው የምናጸዳው። ዋስትናዎቹ እነሱ ብቻ እንዳይደሉ ነው ማወቅም ማስተዋልም ያለብን እውነት ነው። ወዳጄ፣ እኛ የፓርቲው ሳይሆን የመሪው ካድሬዎች ነን። የተወሰኑት የሚያራግቡትን የተወሰነ ትንሽ ስህተት ይዘህ ከምታራግብ ለምን የበዛውን ሐቅ የሚነግርህ ሰነዳቸውን መሪያቸውን አታይም? አትሰማም? ካነሱትና ከሚያነሱት መልካም ነገር ጋር ለምን መስማማት አቃተ? ደግሞስ ብልጽግና እውን ባይሆን ስንጥቃቱ ምን ያህል ሊከፋ እንደሚችል አስበነዋል? ለምን መሪውን ታያላችሁ ማለት እኮ ኢትዮጵያን ሳይሆን ኢትዮጵያውያንን እዩ፣ ጨዋዎቹን ሳይሆን ባለጌዎቹን ብቻ ተመልከቱ፣ አስተማሪን ትምህርትን ሳይሆን ተማሪዎቹን እዩ፣ ሃይማኖቱን የሃይማኖቱን መሪ ሳይሆን ደካማ አማኞቹን ተመልከቱ፣ እዩ እንደማለት ያለ ድፍረት፣ ሰውን ከራሱ ውጪ እዩ ካላያችሁ እንደማለት ያለ ማቄል፣ ምርጥ ምርጡን አይደለም ማየት እንደማለት ያለ ደካማነት ነው። ደግሞስ ከአብይ ውጪ ያሉትንም ብናይ ጠንካራና ጎበዞች ናቸው። ኋላ ላይ እናነጻጽራቸዋለን። አዎን፣ ብልጽግና ሲባል መሪውን ነው እንጂ መመልከት። ነጣጥነው የሚያስመለክቷችሁ እንዲህ የሚሏችሁ አመራሮች እኮ በእነሱ ፓርቲ ውስጥ ከእነሱ ውጪ የምናውቀው ብዙ አይደለም። ሰው እኮ ፓርቲውን ሲገልጸው በኃላፊው ስም ብቻ ነው። ፓርቲው የተደገፈው መጠነኛ ክብር ያገኘውም እኮ ከፊት ባለው እሱና ሁለት ወይም ሶስት ሰዎች ነው። ብልጽግና ስንል አብይን ከማየታችንና በማስረጃ ከማሳየታችን በተጨማሪ ብዙ አቅማም ጓዶቹንም መዘርዘር ይቻላል። ግን በካድሬው ብቻ ከመዘንከው ያንተ ይብሳል እኮ። የብልጽግናን ካድሬ በየመድረኩ የሚያብጠለጥለው ተቃዋሚ የየመንደሩን ዱርዬ ማጅራት መቺ በእጩነት አቅርቦ እኮ ነው የሚያሳቅቅን። ምርጫውን የሚመርጡት እኮ መራጭ ዜጎች እንጂ የምርጫው ቀን ከእንቅልፋቸው ሳይነቁ ምርጫው የሚጠናቀቅባቸው ቀማቴዎችም አይደሉም። እኛ መሪውን፣ እናንተ ግን ጓዶቹን እንኳ ለማየት ሞክሩ። እሱንማ ማየትም አትችሉም። ግን የዚህ ከፍታ ዋጋ ብልጽግናዎች ራሱ አልገባቸውም፣ አያውቁትም፣ አልሸጡትም፣ አልተጠቀሙበትም። ካድሬው ከተወቀሰም በዚህ ይህን ከፍታ ባለመረዳት ነው። በምርጫ ክርክሮች እንኳን እንዳስተዋል ነው ተተኪ ተከራካሪ እንኳን ያላፈሩት ናቸው። ተከራክረው የሚያሳፍሩ ታናናሾቻቸውን የላከባቸውን የሚተቹት። በቃ አዲሱና የተጠና ስትራቴጂያቸው ይህ ነው። ዝም ብለህ መስጠት። ማንም የለም ብቻውን ነው ከምትለው ክስ ጋር ከጀርባው ያለው ከምትለው ጋር መሪዎቹን ነው ማየት። ከአብይ ውጪ ያለው ማን ነው ይሉናል። እኔ ያነሳቸዋለሁ። ግን እናንተ ጋር ከእናንተ ውጪ ማን አለ? ከሚወቀሱት ባሻገር የሚመሰገኑት ጉምቱ ባለስልጣናት እኮ ማንም የለም በምትሉት ቡድን ውስጥ አሉ። እናንተ ጋስ ማን አለ? በነገራችሁ ላይ የብልጽግና ተቺዎች የደረሱበት ትልቁ ስኬት እኮ ብልጽግናን ወደ ብልጥግና መቀየር ብቻ ነው። ብልጽግናዎች ለመቻላቸው ለመሻላቸው ማሳያው በዚህ ሁሉ ጩኸትና ፈተና ውስጥ ጸንተው መቆም መቻላቸው ነው። ብልጽግና ውስጥ የማውቃቸው ጠንካሮች ጎበዞች አሉ፣ አቅደው የሚሰሩ። ብልጽግናን እየወቀሱ ሙስጠፌን ማድነቅ ማግኘት የማይሆን ነገር ነው። ከብልጽግና እውን መሆን ውጪ ስለ አፋሩ፣ ቤንሻንጉሉ ኢትዮጵያዊነት ማሰብ ከንቱ ነው። ብልጽግና ወይንም አብይ ከነችግሮቹም በጋራ በህብረት በመጓዝ የተሻለ የተፈተነ ፓርቲ ነው። በእነዚህ 3 ዓመታት ውስጥ ምን ያላዩት አለ? ይህ ጊዜ ብዙ ከባድና ሊበታትናቸው ሊያጋድላቸው ይችል የነበረ ፈተናን የተሻገሩበት፣ ብዙዎች ለውጡን ከመጠንሰስ ጀምሮ አብረው በመጓዝ ከሰውየው ጋር የጸኑበት ነው። ቆይ ቆይ ቆይ፣ የሚወቀሱት እንዳሉ ሆነው ብዙ የሚወደሱ የሚመሰገኑ ብልጽግናውያን መኖራቸውን ለምንድን ነው የምንዘነጋው? ለውጥ እኮ በጥቂት ብርቶች ግን ለተቀሩት ብዙሃን የሚደረግ የሚሰራ የሚመጣ ነው። ደግሞም አንዳንዶቻችን በብሔር እየመረጥን ቢሆን ልንዘምርላቸው የምንሞክር ሰዎችስ ብልጽግናዊ መሆናቸውን ለምን ትዘነጉታላችሁ? ሀገርን ማፍረስ ካልቻሉት ጥቂት ደካማ ብልጽግናዎች ይልቅ ለምን ሀገር ያቀኑትን ብዙዎች ብልጽግናዎች መመልከት አቃተን? አብይ እንደው ብዙ መሪ በመፍጠሩ የዳንን፣ በሱ ደረጃ መሪ የፈጠረም በአጭር ጊዜ መፍጠር የሚችልም የለም የሚለውን ማሰሪያ ያሳየን ሰው ነው። እሱ ከታች እየተዘጋጀ ስለመጣ በአይኑ ልክ ሰው ማብቃትን ተክኖበታል። የሚገርመው በራሱ ስራ አታደንቀውም፣ አትመዝነውም፣ ራሱ ባመጣቸው ምርጥ አመራሮችም አታመሰግነውም። ግን በሱ አንድ ተራ ካድሬ አመራር ታብጠለጥለዋለህ። ሲጋጭብህ ይጋጭብህ ሲልህ እንዲህ ነው። ወዳጆቼ፣ የቀረውን ካድሬና ሳንካ ስርዓቶችን ማስወገድ ቀጣዩ ከአሸናፊነት በኋላ ያለ የቤት ስራ ነው። ግን እዚህ መድረሱ ያመጣው ድል ያዳነው ሀገርስ እንዴት ይረሳል? ወደምንለው ቀጣይ ፍጹምነት ለመድረስስ ጊዜ አይፈልግም? አሁን ግን ብልጽግናዎች ለመሻላቸው ማሳያውን እዘረዝራለሁ ያልኳቸውን መሪዎች አንስቼ ላነጻጽር። አብይን ተዉት ይቅርና የህልም ተጋሪዎቹን እንኳን ለማነጻጽር እንሞክር እስቲ። እንደ ፓርቲ ቆዩን፣ እንደ አንድ ሰው ግን እናነጻጽራቸው። ሙፈሪያት ብለን ማንን እናንሳ? በሰላም መምጣት የሚቀኑትን ጸብቸርቻሪዎች ሙስጠፌ ብለን ከማን እናወዳድረው? አህመድ ሽዴን ጠርተን ከማን እናነጻጽር? ዳግማዊት ብለን ማንን እናምጣ? አዳነች ብለን አዲስ አበባ ላይ ከማን ጋር እናስተያያት? ሽመልስ ብለን ማንን እናምጣ? ተመስገን ብለን ከማን እናወዳድር? እሺ ከማን እናስተያይ? ከማንም አንዳች ለንጽጽር የምናስቀምጠው ሰው የሌላቸው ፓርቲዎች ናቸው መሪውን ከጓዶቹ ከፓርቲው ነጥለው ለማሳየት የሚጥሩት። የተለያዩ የፖለቲካ ፓርቲዎች ለስም የምናነሳቸው የምናከብራቸው አንዳንድ መሪዎች ቢኖሩም ከነሱ ቀጥለን ግን ልንዘረዝር ልናነሳ የምንችለው ማንም የለም። ከነዚህ ሰዎች ጋር እናወዳድር እንኳን ብንል የምናወዳድረው ያንኑ የፓርቲው ቦሎ ሆኖ የተቀመጠውን አንድ ሰው ብቻ ነው። የሌላቸው ናቸው እንግዲህ የላቸውም የሚሉን። ወዳጄ፣ ከምንም በላይ ከሱ ጋር መራመድ መቻል፣ የሱን ህልም መጋራት፣ ራዕዩን የማስቀጠል አቅማቸውና ቁርጠኝነታቸው ብቻውን አቅማቸውን ማንነታቸውን የሚያሳይ ነው። ከምንም በላይ ከከባዱ ነገር ከአብይ ጋር መሮጥ መራመድ መቻል ቁርጠኝነታቸውን የሚያስመለክት ነው። ሰውየው ሰጋር ነው። ትንፋሽ ይጠይቃል። አብሮ ለመሮጥ ባለ ትንፋሽነታቸውን ማስተዋል ያስፈልጋል። ይህንን ሁሉ የእኛን ሀገር የመናድ እነሱን የመነጣጠል ዘመቻ ሴራ ሁሉ ተቋቁመው የለውጥ ባህሪ ገብቷቸው በማዕበል ውስጥ ጸንተው መቆማቸው ብቻውን በራሱ ትልቅ ሀቅ ነው። ብልጽግናን እውን የማድረግ ሂደት ተረድተው ገብቷቸው ለስኬቱ ዋጋ መክፈላቸው መተባበራቸው የሚነግረን ሀገራዊ ራዕያቸውን ነው። እናም ቀጥሉ፣ መንገዳችሁ ይስመር ከማለት ወዲያ ምን እንላለን? ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።